ቢሊዮነሩ ባለሀብት በህመም ምክንያት ለመሞት ጥቂት ቀናት የቀሩት መሆኑን ከጋዜጣ ላይ ያነበበው ጎዳና ተዳዳሪ ኒክ በመንገዱ ላይ ያገኛቸውን ሰዎች ሁሉ አንድ ጊዜ ስልክ እንዲያስደውሉት ይማጸናል። ምንም ያክል አስቸኳይ መሆኑን ቢነግራቸውም ሊተባበረው የሚችል ሰው ግን አላገኘም። አንዱን ወጣት እንዲተባበረው ሲጠይቀው ገንዘብ እንዳልያዘ ይነግረዋል። ኒክም የሚፈልገው ገንዘብ እንዳልሆነና በስልኩ የአንድ ሆስፒታልን ስልክ ቁጥር እንዲፈልግለት ይጠይቅና የሆስፒታሉም ስም ሳንታ ባርባራ የሚገኘው ሴንት ሜሪ እንደሆነ ይነግረዋል። አጠገባቸው ካለ ሌላ ሰው እስክሪብቶ በመበደር የሆስፒታሉን ስልክ ቁጥር በእጁ ላይ ይጽፋል። ከጻፈ በኋላም የረዳውን ሰው አንዴ ስልክ እንዲያስደውለው ሲጠይቀው መኪናው እንደመጣና መሄድ እንዳለበት ነግሮት መርዳት ባለመቻሉ ይቅርታ ጠይቆት ይሄዳል። ኒክም የተበደረውን እስክሪብቶ በመመለስ ወደ ህዝብ ስልክ ሄዶ በእጁ ላይ ወደ ጻፈው ስልክ ቁጥር ይደውላል። ስልኩን የሆስፒታሉ ሰራተኛ ስታነሳም በሆስፒታሉ ውስጥ የሚገኝ አንድ ጆርዳን ራፕ የተባለ ታካሚ ያለባትን ሁኔታ ይጠይቃታል። እሷም የታማሚዎቻቸውን መረጃ በስልክ መናገር እንደማትችል ስትነግረው በጣም አስፈላጊ በመሆኑ ስላለበት ሁኔታ አጠቃላይ መረጃ እንድትሰጠው ይማጸናታል። እሷም ይህንን ማድረግ እንደማትችል ጠቅሳ አቶ ጆርዳን ራፕን የግድ ማግኘት ከፈለገ ግን በቀጣይ ከ2 እስከ 3 ቀናት ውስጥ በአካል መምጣት ከቻለ መንገድ ልትፈልግለት እንደምትችል ስትነግረው አመስግኖ ስልኩን ይዘጋዋል። መንገድ ላይ ሰዎችን በመለመን የተወሰነ ያክል ገንዘብ ከሰበሰበ በኋላም ወደ bus station በመሄድ የሳንታ ባርበራ ትኬት ለመግዛት በመጠየቅ ያለውን ብርና ሳንቲም ሁሉ አውጥቶ ይሰጣል። ባለትኬቷም ትኬቱን መግዛት እንደሚችል ነገር ግን እዛ የሚሄደው ባስ ጥገና ላይ መሆኑን ስትነግረው ምን ያክል ጊዜ ሊፈጅ እንደሚችል ሲጠይቃት ቢያንስ 3 ቀን ሊፈጅ እንደሚችል ትነግረዋለች። ኒክም 3 ቀን በጣም ረጅም መሆኑን ሲገልጽ ምንም ልትረዳው እንደማትችል ስትነግረው ገንዘቡን በመሰብሰብ ኪሱ ውስጥ ከቶ ይሄዳል። ከዚያም የ bus station ኑ ግድግዳ ላይ ተለጥፎ ባየው ካርታ ላይ አሁን ካለበት ቦታ እስከ ሆስፒታሉ ድረስ ያለው ርቀት 100 miles ወይንም 160 ኪሎ ሜትር መሆኑን ይመለከትና ጫማውን በማሰር ጉዞውን ይጀምራል። 25 ማይል ያህል ከሮጠ በኋላ ይደክመውና መሬት ላይ ሲቀመጥ አንዲት ልጅ ስታልፍ ታየውና ደህና እንደሆነ ትጠይቀዋለች። ኒክም ደህና እንደሆነና ለረጅም ጊዜ ጉልበቱን እያመመው ሲሮጥ እንደነበረ ሲነግራት ከየት ጀምሮ መሮጥ እንደጀመረ ስትጠይቀው ከሎስ አንጀለስ መሆኑን ሲነግራት ደንገጥ ብላ ወደ የት እየሄደ እንዳለ ስትጠይቀው ጥያቄዋ ይበዛበትና ዝም ይላታል። እሷም ይህንን በማስተዋል ብዙ ጥያቄ የምትጠይቀው ወደፊት ሪፖርተር መሆን ስለምትፈልግ መሆኑን ስትነግረው እየሄደ ያለው ወደ ሳንታ ባርብራ መሆኑን ይነግራታል። ይህንን ስትሰማም በመገረም ረጅም መንገድ በመሆኑ ለምን በባስ እንደማይሄድ ስትጠይቀው ኒክም መሞከሩንና ባሱ በፈለገበት ጊዜ ሊያደርሰው ስለማይችል በሩጫ መሄድ መምረጡን ይነግራታል። ልጅቷም ለመስማት በመጓጓት በጊዜ የት መድረስ እንደፈለገ ስትጠይቀው ረጅም ታሪክ እንደሆነ ይነግራታል። ኒክ የሚሄድበትን ማወቅ በመፈለጓም የምትሄድበት ቦታ እንደሌለና ለመስማት እንደምትፈልግ ገልጻ አጠገቡ ስትቀመጥ ባርባራ የሚሄደው በጣም የታመመ ሰውን ለማግኘት መሆኑንና ሳይረፍድበትም ቶሎ መድረስ እንዳለበት ይገልጽላታል። እሷም ጓደኛው በመታመሙ ማዘኗን ስትገልጽለት ጓደኛው እንዳልሆነና ለረጅም ዓመታት አይቶትም ሆነ አናግሮት እንደማያውቅ ሲነግራት ታዲያ ለምን ልታየው በጣም ፈለክ ብላ ስትጠይቀው ውስብስብ ታሪክ መሆኑን ይነግራታል። ልጅቷም 17 ዓመቷ መሆኑንና የእሷም ሕይወት የሚወሳሰብበት ጊዜ መሆኑን በቀልድ መልክ ስትነግረው ኒክ ፈገግ ካለ በኋላ ሳግ እየተናነቀው ሄዶ ማየት የፈለገው ሰው በፊት ላይ በስህተት የፈረጀው ሰው በመሆኑ ከመርፈዱ በፊት ሄዶ ይቅርታ መጠየቅ እንዳለበት በመግለጽ ይህንን ካላደረገ ግን እድሜ ልኩን ሊጸጽተው እንደሚችል ይነግራታል። እሷም እናቴ ይቅርታ መጠየቅ ግማሹ ጦርነት ነው፣ ሌላኛው ግማሽ ራሳችንን ይቅር ማለት መማሩ ነው ትላለች ስትለው ልክ መሆኗን ይነግራታል። ልጅቷም ብትረዳው ደስ ይላት እንደነበረ ነገር ግን መንዳት እንደማትችል በመናገር ከቦርሳዋ ውስጥ ምግብና ውሃ በማውጣት እንዲህ ካለ ሩጫ በኋላ ከኔ በላይ ያስፈልግሃል ብላ ትሰጠዋለች። ኒክም በማመስገን የሰጠችውን ብስኩት በመብላት እንደሚጣፍጥ ይነግራትና ከተቀመጠበት በመነሳት ውሃውን በመጠጣት በድጋሚ አመስግኗት መሄድ እንዳለበት ጠቅሶ እሷን በማግኘቱ ደስታውን ሲገልጽላት እሷም አጸፋውን መልሳ መልካም እድል ትመኝለታለች። መንገዱን ሊጀምር ሲልም ታስቆመውና ስሙን ስትጠይቀው ኒክ ብሎ ይመልስላታል። ልጅቷም ስልኳን በማውጣት ኒክ ሲሮጥ እየቀረጸች 100 ማይልስ ያህል ርቀት እንዲሮጥ ያነሳሳው ነገር ምን ሊሆን እንደሚችል እንደምታጣራ ትገልጻለች። ኒክም ፀሐይና ጨለማው እየተፈራረቁበት እየወደቀና እየተነሳ ጉዞውን ይቀጥላል። ከረጅም አድካሚ ጉዞ በኋላም የፈለገበት ሆስፒታል ይደርስና ወደ ውስጥ በመግባት አቶ ጆርዳን ራፕን ማየት እንደሚፈልግና አስቸኳይ መሆኑን ይገልጻል። እንግዳ ተቀባዩም ማግኘት እንደማይችልና ምናልባትም ጋዜጠኞች የአቶ ራፕን ፎቶ እንዲያመጣና ገንዘብ እንዲሰጡት ነግረውት እንደመጣ ስትነግረው፣ ኒክ ግን ሁኔታውን እንዳልተረዳች ሲነግራት፣ እሷ ግን ሁኔታውን በደንብ መረዳቷንና የመጣውም ቢሊዮነሩ አቶ ራፕ በጠና መታመሙን ጋዜጣ ላይ አንብቦ ገንዘብ ሊለምን መሆኑን እንደምታውቅና ሊፈጠር እንደማይችል አስረግጣ ትነግረዋለች። ኒክም በራሷ ግምት ሁኔታውን በመፈረጇ ተናዶ እባክሽን አንዴ ብታዳምጪኝ ብሎ ሲጮህ ጭራሽ ስልክ በመደወል ጠባቂዎችን ስትጠራበት ያለ ፈቃድ ወደ ውስጥ በመግባትና አቶ ራፕ የሚገኝበትን ክፍል በመፈለግ ላይ ሳለ የጥበቃ ኃይሎች መጥተው ቢለምናቸውም በግድ እየጎተቱት ሲያስወጡት ራሱን ስቶ መሬት ላይ ይወድቃል። ነርሷን በመደናገጥ እርዳታ ለመስጠት ትሞክራለች። ኒክ የሕክምና እርዳታ እንዲያገኝ ተኝቶበት ከነበረበት ክፍል በመነሳትና የተሰካለትን መርፌ በመነቃቀል ቁስሉ ላይ በጥጥና ፕላስተር በመለጠፍ ያመልጥና አቶ ራፕ ተኝቶ ወደሚገኝበት ክፍል አፈላልጎ ያመራል። ውስጥ ገብቶም አቶ ራፕ ተኝቶ ሲያየው ልቡ ይሰበርና ማልቀስ ይጀምራል። በድንገትም ቅድም እንዳይገባ ስትከለክለው የነበረችው ነርስ ትመጣና መግባት እንደማይችል ደጋግማ መንገሯን በንዴት በመናገር እንዲወጣ ስታደርገው፣ ኒክ ግን አቶ ራፕን የግድ ማናገር እንዳለባትና አስቸኳይ መሆኑን እየነገራት ሳለ ፖሊስ እንደምትጠራበት ስትነግረው፣ በዚህ መሃል አቶ ራፕ ይነቃና ምን እየተፈጠረ እንዳለ ይጠይቃል። ነርሷም ይቅርታ ጠይቃ ኒክን እንደምታስወጣውና አቶ ራፕ ወደ እንቅልፉ እንዲመለስ ትነግረዋለች። አቶ ራፕ ኒክን ሲመለከት ለረጅም ጊዜ ሲፈልገው እንደነበር ይገልጽለታል። ነርሷም ሰውየውን ያውቀው እንደሆነ ስትጠይቀው አቶ ራፕም እንደሚያውቀውና ልጁ እንደሆነ ሲነግራት ትገረማለች። አቶ ራፕን በመቀጠል ልጁን ለ20 ዓመታት አይቶት ባያውቅም እሱ እንደሆነ ግን እንደሚያውቅ ይናገራል። ኒክም በመምጣቱ ይቅርታ በመጠየቅ አባቱ እንደሚጠላው ቢያውቅም ምን እንደተፈጠረበት እንደሰማ መምጣቱን ለአባቱ ሲነግረው፣ አባቱም ይቅርታ መጠየቅ ያለበት እሱ መሆኑንና ልጁን እንደሚጠላው ቢነግረውም እንደማይጠላውና እንደዛም ይለው የነበረው አልሰማ ይለው ስለነበረ መሆኑን ተናግሮ አጠገቡ እንዲቀመጥ ይጋብዘዋል። በመቀጠልም ልጁ በመምጣቱ ደስተኛ መሆኑን ነግሮት እዚህ አልጋ ላይ ተኝቶ ቀናቱን በመቁጠር ላይ ሳለ በሕይወቱ ውስጥ ላሉት ነገሮች በተለይም ስለሚጸጽቱት ነገሮች ሲያስብ እንደቆየና በሕይወቱ በጣም የሚጸጽተው ነገርም ልጁን መግፋቱ መሆኑን በመግለጽ ይልቁንም ለልጁ የተሻለ አባት ሊሆን ይገባው እንደነበረና እያለፈበት ያለውን ነገር በመረዳት ሊረዳው መሞከር እንደነበረበት እሱንም ባለማድረጉ ጸጸት በተሞላበት ንግግር ይቅርታ ይጠይቀዋል። ኒክም የአባቱ ጥፋት እንዳልሆነ በመግለጽ የዛን ጊዜ ጨለማ የተሞላበት ሕይወት ውስጥ እንደነበረና አባቱንም ሆነ ቤተሰቡን መጉዳቱን እንዳልታየውና ያተኩር የነበረው የራሱ ችግር ላይ ብቻ እንደነበረ፣ አባቱ እሱን በመግፋቱ ልክ እንደነበር፣ ምክንያቱም እሱንና ድርጅቱን ሊያሳፍራቸው ይችል እንደነበር በመግለጽ የወሰነው ውሳኔ ልክ እንደነበርና እንደማያውቅ ሰው ይነግረዋል። አባቱም ልጁ አሳፍሮት እንደማያውቅና እንደዛ በማለቱ ልክ እንዳልነበረ እንደሚቆጨው በመንገር ልጁን እንደሚወደውና ሁሌም ይወደው እንደነበረ ሲነግረው፣ ኒክም አባቱን እንደሚወደው ነግሮት በመሀላቸው የነበረውን ችግር ለማስተካከል ይህንን ያክል ጊዜ በመፍጀቱ ይቅርታ ሲጠይቀው፣ አባትም ዋናው አሁን ላይ መምጣቱ መሆኑንና እሱም ለሱ ትልቅ ስጦታ መሆኑን ይነግረዋል። ነርሷን ውጪ ባገኛት ጊዜም ኒክ የአባቱ በሽታ ምን እንደሆነ ሳትዋሽ እንድትነግረው ይጠይቃታል። ነርሷም ከስንት አንዴ ሊያጋጥም የሚችል የደም በሽታ እንዳለበትና ደም የሚለግሰው ሰው ካልተገኘ ይህንን ሳምንት ማለፍ እንደማይችል ስትነግረው፣ እሱ ልጁ ስለሆነ ደማቸው ሊመሳሰል ስለሚችል እሱ መለገስ እንደሚችል ሲነግራት፣ ነርሷ ግን እንደዚያ ቢያደርጉም የአቶ ራፕ ደም አይነቱ ልዩ በመሆኑ የመስራት እድሉ አናሳ መሆኑን ስትነግረው ምንም ቢሆን መሞከር እንደሚፈልግ ይነግራታል። ያኔ ኒክ በመንገዱ ላይ አግኝቷት የነበረችው የ social media ላይ ሪፖርተር ሲንዲ የአቶ ራፕንና የኒክን ታሪክ ለሕዝቡ ተደራሽ እንዲሆን በማድረጓ አንድ የቴሌቪዥን ጣቢያ ላይ ቀርባ ታሪኩን ለመጻፍ ምን እንዳነሳሳት ስትጠየቅ ሁሌም ቢሆን ጥሩ ታሪክን የማወቅ ልዩ ተሰጥኦ እንዳላትና በዚህኛው ታሪክ ግን በትክክለኛው ጊዜና ቦታ ራሷን ማግኘቷንና ከዚያም ቀጥላ የአቶ ራፕን ሕይወት ስታጣራ ኒክ ልጁ ሆኖ እንዳገኘችው ትናገራለች። ሪፖርተሯም የተፈጠረውን ነገር አስገራሚ መሆኑንና ኒክ አቶ ራፕን ማግኘቱ ብቻ ሳይሆን ደምም ለግሶ ሕይወቱን ማዳኑ አስደናቂ መሆኑን ስትገልጽ፣ ሲንዲም አባትና ልጅ በመገናኘታቸው ደስተኛ መሆኗን ትገልጻለች። ሪፖርተሯን በመቀጠል ኒክ ያንን ሁሉ ርቀት እንዲሮጥ ያነሳሳው ነገር ምን ሊሆን እንደሚችል ስትጠይቃት፣ ሲንዲም ከመርፈዱ በፊት ይቅርታ መጠየቅ ስላለበት መሆኑን እንደነገራት በማስረዳት፣ እናቷ ስለ ይቅርታ የነገረቻትን ነገር እንደነገረችው በመናገር አባትና ልጁ አሁን ላይ የሚፈልጉበት ቦታ እንዳሉ እንደምታስብ ትናገራለች። አቶ ራፕ ከልጁ ጋር አብሮ መሆኑ በጣም እንዳስደሰተው ሲገልጽለት፣ ኒክም ቤት መመለሱ ደስ እንዳለው ይገልጻል። አንዳንድ ጊዜ በሕይወታችን ውስጥ ይቅርታ ለመጠየቅም ሆነ ይቅር ለማለት ያለን እድል ጠባብ ነውና ጊዜ አርዝመን በንዴት መንፈስ በገዛ እጃችን ጸጸት ከምንገዛ ይልቅ በጊዜ ይቅርታ መጠየቅንም ሆነ ይቅር ማለትን ባህላችን እናድርግ እያልን የዛሬውን ቪዲዮ እዚህ ላይ ያበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።